እባካችሁ ለእህቴ ድምፅ ሁኑላት። ያልጠነከረ ገላችንን በደም አታቆሽሹት። ፍትህ ለፌበን። ህግ መኖሩን አሳዩኝ። ነገ የኔ ተስፋ ምንድን ነው? መኖር እፈልጋለሁ። አልኖርኩም እኮ፣ እንድኖር ፍቀዱልኝ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉም መልካም ነው። በያላችሁበት ሰላማችሁ ብዝት ትበልልኝ። በሀገርም በውጭም የምትገኙ ውድ ኢትዮጵያና ኤርትራን ፍትህ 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 እንጠይቃለን ለእህታችን፣ ታናሽ እህታችን የ7 አመት ልጅ ህፃን የተደፈረችው ፌበን ማለት ነው። ፍትህ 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 እንጠይቃለን። የኢትዮጵያ ሕዝብ كلكم يا حبايبي يا جماعة اعملوا هذا video share, okay። እና ባካችሁ ፍትህ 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 ጠይቁት ለዚች ልጅ ፍትህ በስርዓት በሁላችንም በ social media share share በማድረግ እባካችሁ የሚገባትን አህል ፍትህ እንጠይቃለን ለእህታችን ለታናሽ ህፃን ለ7 አመት ህፃን የሆነችው ፌበን። እንግዲህ ሁላችሁም በ social media ላይ እንዳያችሁ እንደሰማችሁት ነው። በ social media ላይ ነገሮችን ሁሉ እንደሰማችሁት ነው ማለት ነው። እና please እባካችሁ ሰውዬ ታስሮ ምንም አይሰራም። ነገ ጠዋት እሱ እናቴ 25 አመት ምን አላት? 25 አመት እኮ ነገ ጠዋት ናት፣ ምንም የላትም። ስለዚህ እሱ እንዲሰቀል እንፈልጋለን በ social media ላይ ወጥቶ ማለት ነው። በሚዲያ በቃ በአደባባይ ወጥቶ እሱ ተሰቅሎ እንዲገደል እንፈልጋለን። ፍትህ እንደዛ ነው የሚገባ። ምክንያቱም like እስር ቤት ገባ ማለት አባቴ እሱ ይበላል፣ ይጠጣል፣ ህይወቱን ይኖራል። ስለዚህ ይሄ fair አይደለም እና እኔ የምለው ፍትህ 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 ለእህታችን፣ ፍትህ ለጩጨዋ እህቴ፣ በቃ ለህፃኗ እህቴ ፍትህ ጠይቁ ሁላችሁ ማለት ነው። Share share አድርጉ። መልካም ቆይታ። በሌላ ቪዲዮ እስከምመጣ ድረስ በጣም ተናድጃለሁ በእውነት። የኢትዮጵያ አምላክ እንደው ይፍረዳት፣ ይፍረዳት። ምንም የማታቅ፣ እውነት ምንም የማታቅ ህፃንን እንደዚህ ከማድረግ ምንስ ያስገደለው? Like ምንስ ያስቆራረጠ? በምላጭ ነው እንግዲህ ሁሉም ሰው እያለ ያለው፣ እጇን እየቆራረጠ እግሯን እጇን ቆራርጦ ቢያንስ ደሟን አጣጥቦ እንግዲህ እጇ ላይ ነው እንደሞተች ሁሉም ሰው እየነገረ ያለ እየተናገረ ያለውትና ይሄ ነገር ነገ ጠዋት እኛ ላይስ ምን ሊመጣ ይችላል? ልጆቻችንስ የወደፊት ህይወታችንስ ስጋት ነው። ስለዚህ ይሄ ሰውዬ በህግ እንዲቀጣ እንፈልጋለን። 25 አመት ማለት ምን አላት? 25 ምንም ነገር የላትም። 25 ማለት ነገ ጠዋት ነው እሱ የሚያልቀው። ነገ ጠዋት ይወጣል እሱም ከእስር ቤትና የራሱ ህይወት ይኖረዋል። ያኛውስ ከወጣውስ ሌላስ ሌላ ህፃኖቹስ ገና ምንም ያላደገች ጩጬ ልጅ፣ እውነቴን ነው የምላችሁ፣ ተናግራ ራሱ አንደበቷ የሚጣፍጥ። እኛ ብዙ ነገር አይተናል፣ አድገናልም፣ ክፉንም ደጉንም አይተናል። ግን እቺ ልጅ ምንም አታውቅም። ፍትህ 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 ግዴታ መገባት አለበት ለዚች ልጅ ማለት ነው። የኢትዮጵያ እናቶች፣ የኢትዮጵያ አባቶች፣ ወንድሞች ፍትህ ሁላችሁም እስቲ በ social media ችሁ share share አድርጉ፣ ፍትህ ጠይቁ ለዚች ልጅ። ነገ ጠዋት እኛ ላይ ምን ሊመጣ ይችላል? ከምንም በላይ ከምንም በላይ ልብ ይሰብራል። ፍትህ ፍትህ፣ ዛሬም ነገም ፍትህ እንጠይቃታለን ለዚች ልጅ ማለት ነው። ለፌበን ፍትህ እንጠይቃለን። በጣም ከባድ ነው። ነገ ጠዋት ልጆቻችንስ፣ ነገ ጠዋት እኛ የሆነ ቦታ አስቀምጠን ከሄድን፣ like ጎረቤት አስቀምጠን ከሄድን እነዛ ልጆችስ እንዴት እንደሚሆኑስ? ስለዚህ ፍትህ እንጠይቃለን። መቼም ወደ ኋላ አትመለሱ፣ ወደ ኋላ ዛሬ ነገ አትበሉ። እሱን ከምታስሩ ወጥታችሁ በ social media አደባባይ ላይ ስቀሉ። በቃ የኢትዮጵያ መንግስት የለም ድሮም እንግዲህ እስቲ ዘንድሮና የሌላ ዜጋና የእኛ ዜጋ እንግዲህ አስባችሁታል። አንድ ሰው የሆነ ነገር ከሆነ በኋላ ማለት ነው የሌላ ዜጋ ድምፅ አለው። የእኛም እስቲ አንድ እንሁን እባካችሁ፣ አንድ እንሁን please፣ አንድ እንሁን። እስቲ ወሬ ብቻ ሳይሆን በተግባር እናሳይ። ፍትህ እንጠይቃለን። እውነቴን ነው የምላችሁ። ነገ ጠዋት ምን እንደሚመጣብን አናቅ። ስለዚህ በዚች ልጅ ዛሬ እንዲሆነ ነገ ጠዋት ምን ሊመጣብን እንደሚችል አናቅም እና ፍትህ ጠይቁ ሁላችሁም እባካችሁ ለዚች ምንም የማታቅ ታዳጊ እህታችን ማለት ነው። ፍትህ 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 እንጠይቃለን። እውነቴን ነው የምላችሁ። በጣም ያማል፣ በጣም ልብን ይሰብራል። እና እኔ እንጃ አላቅም። እውነት ፈጣሪ መጽናናቱን እመኝልሻለሁ። እህቷ፣ እናቷ፣ ቤተሰቦቿ፣ ወዳጆቿ ማለት ነው።
እባካችሁ ለእህቴ ድምፅ ሁኑላት። ያልጠነከረ ገላችንን በደም አታቆሽሹት። ፍትህ ለፌበን። ህግ መኖሩን አሳዩኝ። ነገ የኔ ተስፋ ምንድን ነው? መኖር እፈልጋለሁ። አልኖርኩም እኮ፣ እንድኖር ፍቀዱልኝ።